ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ mirror ነው የሚሆነው። ሁለት አይነት mirror ኦች ናቸው ያሉን። Plane mirror የምንለው አለ፣ spherical mirror የምንለው አለ። Spherical mirror ውስጥ ደግሞ ሁለት አይነት mirror ኦች አሉ፣ concave እና convex ማለት ነው። ስለዚህ በዋነኝነት ሁለት ናቸው ያሉን፣ plane እና spherical። ነገር ግን spherical ውስጥ ሁለት አሉ። ስለዚህ በአጠቃላይ ሶስት ማለት እንችላለን። So ስለ እነሱ ነው የምናየው ዛሬ፣ ስለ characteristics ኦቻቸው፣ በእነሱ ውስጥ የሚፈጠሩት image ኦች ወይም ደግሞ ምስሎች ምን አይነት ባህሪ ያላቸው የሚለውንም እናያለን ማለት ነው። So plane mirror ምንድን ነው ከሚለው እንጀምር። Plane mirror ምንድን ነው? Glass plate ነው። Glass plate ሆኖ ከሁለቱ side ኦቹ አንዱ side ምን የተቀባ black ወይም ደግሞ silver ቀለም የተቀባ ነው ማለት ነው። ነገር ግን ቀለም መቀባቱ ብቻ plane mirror አያደርገውም። ምን መሆን አለበት? Flat መሆን አለበት። ቀጥ ያለ መሆን አለበት። ወደዚህም ወደዚህም ያልተጣመመ ማለት ነው። Plane ም የተባለበት ምክንያት ያ ነው። ቀጥ ያለ ስለሆነ ወይም flat ስለሆነ ማለት ነው። Reflecting surface ኡ ወይም ደግሞ የፀሐይ ጨረር ሊሆን ይችላል፣ ከሌሎች የብርሃን source ኦች የሚመጣ ጨረር reflect ይደረጋል ወይም ይንጸባረቃል። ያ የሚንጸባረቅበት ቦታ ወይም ደግሞ reflecting surface ኡ የትኛው surface ነው? Paint ያልተደረገ ወይም ቀለም ያልተቀባው part ነው። ቀለም የተቀባው part black ኡ ወይም silver ኡ part ምን ማድረግ አይችልም? Reflect ማድረግ አይችልም። ያልተቀባው part ነው reflecting surface የሚሆነው ማለት ነው። The rays of light falling on it are reflected in a definite direction. በላዩ ላይ ጨረሮቹ በሚያርፉበት ጊዜ በምን direction reflect እንደሚደረጉ ወይም እንደሚንጸባረቁ ማወቅ እንችላለን። Definite የሆነ direction ያለው እኛ ልናውቀው የምንችለው የተረጋገጠ direction ማለት ነው። The reflection of an object in a mirror is called an image. ስለዚህ አንድን object በዛ mirror ፊት አስቀምጠን ከዛ በኋላ object ኡን የሚነካ light ሁሉ reflected ሲሆን የዛ object reflection ምን ይባላል? Image ይባላል ማለት ነው። ወይም ምስል ብለን እንጠራዋለን ማለት ነው። So እስቲ ይህንን ምስል እንየው። ይህንን እዚህ ጋር የምታዩትን እንደ plane mirror እንውሰደው። ከዛ በኋላ light እየመጣ ነው፣ ከዚህም እየመጣ ነው፣ ከዚህም እየመጣ ነው፣ ከዚህም እየመጣ ነው። ከዛ ምን ያደርጋል? የመጣው light reflect ይደረጋል አይደለ? እነዚህ ጨረሮች ወይም ደግሞ እነዚህ ቀስቶች የሚያሳዩት ምንድን ነው? ጨረሩ ወደዚህ እየመጣ እንደሆነ ነው። ከዛ እነዚህኞቹ ደግሞ ምንድን ነው የሚያሳዩት? እየተመለሰ እንደሆነ ወይም ደግሞ reflected እንደሆነ ነው። ስለዚህ እነዚህ የሚያሳዩት incident ray ውን ነው። እነዚህ ደግሞ reflected ray ውን ያሳዩናል ማለት ነው። ስለዚህ ምን ማስተዋል እንችላለን ከዚህ? ሄዶ ሄደው የትም ጋር አይገናኙም አይደለ? Parallel ሆነው እንደዚህ ይቀጥላሉ። Diverge ነው የሚያደርጉት ወይም ደግሞ ከእርስ በርሳቸው ይራራቃሉ ማለት ነው። ሄደው የሆነ ቦታ ላይ አይገናኙም። ስለዚህ ምን እናደርጋለን? እኛ ራሳችን ከኋላ እንዲህ አምጥተን ለማገናኘት እንሞክራለን ማለት ነው። የቱ ጋር ይገናኛሉ የሚለውን ለማገናኘት እንሞክራለን። ስለዚህ እራሳቸው ray ዎቹ አይደሉም የሚገናኙት፣ እኛ ነን ከ ray ዎቹ እያስቀጠልን ወይም extend እያደረግን ምን የምናደርገው ማለት ነው፣ እንዲገናኙ የምናደርጋቸው። So የሚገናኙት የቱ ጋር ነው? ከ mirror ኡ ጀርባ ማለት ነው። እዚህ ጋር ከስር እንደማለት ነው። ወደ ጎን ስለተቀመጠ mirror ኡ ከታች እዚህ ጋር ነው የምትገኘው። ከዛ እኛ በአይናችን ስናይ የቱ ነው የሚታየን? ያ object እዚህ ጋር ያለው object፣ O ማለት object ናት፣ I ማለት ደግሞ image ናት። ስለዚህ እዚህ ጋር ያለው object mirror ውስጥ የቱ ጋር ሆኖ ነው የሚታየን? እዚህ ጋር ሆኖ ነው የሚታየኝ እኛ በአይናችን በምናይበት ጊዜ ማለት ነው። ከመስታወቱ ጀርባ ሆኖ ነው የሚታየን ያ object። ለምሳሌ እዚህ ጋር ያለውን እኔ ከመጽሐፋችሁ direct ነው የወሰድኩት። So እዚህ ጋር ምንድን ነው ያለው? P ነው ያለው አይደለ? ነገር ግን reflected ሆኖ እዚህ mirror ውስጥ በምናይበት ጊዜ ምንድን ነው የሚታየን? ይሄ ተገልብጦ ነው የሚታየን። እንደዚህ የነበረው እንደዚህ ሆኖ ነው የምናገኘው ማለት ነው። እሱ ብቻ ደግሞ አይደለም፣ ከ mirror ኡ ጀርባ ያለ ነው የሚመስለው፣ ከጀርባ የተቀመጠ ነው የሚመስለው። ነገር ግን ከጀርባ ምንም ነገር የለም አይደለ? Light ኦቹም ከጀርባ አይደርሱም፣ ግን ከዛው ነው reflected የሚሆኑት። እኛ ነን እንደዚህ ያገናኘናቸው። ስለዚህ የሚፈጠረው image የት ነው ማለት ነው? ከ mirror ኡ ጀርባ ነው ማለት ነው። እሱ ብቻ ደግሞ አይደለም፣ ተገልብጦ ነው የምናገኘው፣ ወደ ጎን ተገልብጦ። ይሄ ማለት እንደዚህ የነበረው እንደዚህ ሆኖ ወይ እንደዚህ ሆኖ ሳይሆን ወደ ጎን ብቻ ነው የዞረው ማለት ነው። ይህንን መርሳት የለብንም። So እዚህ ጋርም ያለውን reflection መጀመሪያ light ኡ ወደዚህ ይመጣል። እዚህ ጋር እንደምታዩት light ኡ ይመጣል። ከዛ በኋላ ምንድን ነው የሚሆነው? Reflected ይሆናል። እዚህ ጋር እንደምታዩት reflected ይሆናል light ኡ ማለት ነው። ከዛ ግን የትም አይገናኙም። እነዚህ ብንተዋቸው ይቀጥላሉ በዚህ መልኩ። ስለዚህ ምን አደረግን ማለት ነው? ከኋላቸው ላይ እንደዚህ እያመጣን የሚገናኙበትን ቦታ ፈለግን። የሚገናኙበት ቦታ ይሄ ሆኖ ተገኘ ማለት ነው። ከዛ አንድ ከዚህ የምንረዳው ነገር ደግሞ ምንድን ነው? Size ኡ እኩል ነው። ይሄ ማለት እዚህ ጋር ያለውን ለምሳሌ አጥፍተን ብናየው ምንድን ነው የምናገኘው? እዚህ ጋር ያለው P እና እዚህ ጋር ያለው P ቁመታቸው እኩል ነው።
ርቀታቸውንም ብናይ ለምሳሌ ከዚህ ከ mirror ኡ እስከ object ኡ ድረስ ወይም ደግሞ reflect እየተደረገ እስካለው object ድረስ ያለው ይሄ 10 ሴንቲሜትር ቢሆን ይሄኛውም ልክ እንደዛ 10 ሴንቲሜትር የራቀ መስሎ የሚታየን ማለት ነው። ይሄኛው ነገር ባራቅነው ቁጥር፣ object ኡን ባራቅነው ቁጥር image ኡም እየራቀ ነው የሚመጣው። ባቀረብነው ቁጥር ደግሞ እየቀረበ ነው የሚመጣው ማለት ነው። ይሄ በ plane mirror ውስጥ የሚፈጠር image ያለው characteristics ነው። So ዋና ዋናዎቹን እንያቸው። The image formed has the following characteristics። አንደኛው it is erect፣ ቅድም እንዳልኳችሁ ነው። ቀጥ ብሎ ነው ያለው፣ ወደ ላይ ነው ያለው። እንደዚህኞቹ ተገልብጦ አይገኝም። Erect ነው፣ ወደ ላይ ነው ያለው። ይሄ ማለት upside down አይደለም ማለት ነው። እንደዚህ የነበረ ነገር እንደዚህ ከሆነ upside down ነው እንላለን። ስለዚህ እንደዚህ ስለማይሆን upside down አይደለም ማለት ነው። It is of the same size as the object። ቅድም ቁመቱን አወዳድረናል አይደለ? እኩል ናቸው ብለናል። ስለዚህ ከ object ኡ ጋር same size ነው ማለት ነው። ወፍራም የነበረውን ቀጭን አያደርገውም፣ አጭር የነበረውን ረዥም አያደርገውም ማለት ነው። It is laterally inverted። Laterally ማለት እዚህ ጋር ያለው concept ነው። እንደዚህ ከነበረ እንደዚህ ይሆናል ማለት ነው። እንደዚህ ከነበረ እንደዚህ ይሆናል እንጂ አይገለበጥም። ወደ ጎን ግን ይዞራል እንደማለት ነው። Has the same distance behind the mirror as the object in front of the mirror። Object ኡ in front of the mirror የሚቀመጠው ነው። Image ኡ ደግሞ behind the mirror ነው የሚፈጠረው። Distance ኡን ብናየው እኩል ናቸው ማለት ነው። It is a virtual image። አሁን የሚፈጠሩ image ኦች ሁለት አይነት ሊሆኑ ይችላሉ። Virtual ሊሆኑ ይችላሉ ወይም real image ሊሆኑ ይችላሉ። እዚህ ጋር ግን በ plane mirror የሚፈጠረው virtual image ነው። Virtual image ማለት ምን ማለት ነው? Rays of light don't pass but it is visible to the eyes። ምን ማለት ነው? እዚህ ጋር የሚፈጠረው image ray ዎቹ ደርሰው ነው እንዴ? አይደለም አይደለ? Ray ዎቹ ከዚሁ ነው reflected የሚሆኑት። እነሱ የሚገናኙበት ቦታ አይደለም። እኛ ራሳችን ነን ወደ ኋላ አምጥተን የሚገናኙበት ቦታ ብለን የያዝነው እንጂ እነሱ ተገናኝተው አይደለም። ምክንያቱን ደግሞ ብናይ እዚህ ጋር mirror አለ። Mirror ኡን አልፎ አይሄድም ray ኡ። Mirror ኡ ላይ ከደረሰ በኋላ ምን ይሆናል? Reflected ይሆናል። ስለዚህ ወደ ኋላ የሚያልፍ light የለም ማለት ነው። ወደ ኋላ ካላለፈ እዚህ ጋር የሚፈጠረው image real አይደለም ማለት ነው። ምክንያቱም real image የሚፈጠረው እነዛ real ray ዎች ሲገናኙ ነው። እነዚህ ray ዎች እንደዚህ እየመጡ ለምሳሌ እዚህ ጋራ ቢገናኙ ኖሮ ይሄንን real image ነው የሚፈጠረው እዚህ ጋር እንላለን። Real ray ዎቹ ከተገናኙ። Ray ዎቹ የማይገናኙ ከሆነና በራሳችን extension እየወሰድን እዚህ ጋር ይገናኛሉ የምንል ከሆነ ግን virtual የሆነ image ነው የምናገኘው ማለት ነው። ስለዚህ ray of light ኦቹ ምን አያደርጉም? Pass አያደርጉም። ያንን mirror አልፈው ወደኋላ አይሄዱም። ከዛ እዚህ ጋር ተገናኝተው አይደለም። ስለዚህ pass አያደርጉም። ነገር ግን በአይናችን ማየት እንችላለን። Screen ላይ ግን ፕሮጀክት ማድረግ አንችልም። እዚህ ጋር አምጥተን screen ብናስቀምጥ screen ላይ ልናየው የምንችለው image አይደለም እዚህ ጋር የሚፈጠረው ማለት ነው። ምክንያቱ ደግሞ light ኡ አይደርስም እዚህ ጋር። Light ካልደረሰ ደግሞ screen ላይ የመፈጠር እድል የለውም ማለት ነው። Real image ሲሆን ደግሞ it is an image through which rays of light pass፣ Rays of light ኡ የሚደርስበት ቦታ ነው። እዚህ ጋር ኢሜጁ ጋር rays of light አይደርስም። Real image ቢሆን ኖሮ ግን ray of light ኦቹ መድረስ ነበረባቸው ማለት ነው። እነሱ የሚገናኙበት ቦታ ስለሆነ real image ተብሎ የሚጠራው። ስለዚህ screen እዛ ቦታ ላይ ከተቀመጠ ምን መሆን ይችላል? It is seen on the screen፣ screen ኡ ላይ መታየት ይችላል። ምክንያቱም ray ዎቹ እዛ ላይ ያርፋሉ ማለት ነው። ስለዚህ እነዚህ ዋና ዋና concept ኦች መያዝ አለብን። ሌላኛው periscope የምንለው ነው። Periscope ምንድን ነው? Device ነው። ይሄ device ለምንድን ነው የሚጠቅመን? That helps an observer to see over or around an opaque material። Opaque ማለት ምን ማለት ነው ብለናል ከዚህ በፊት? በውስጡ light እንዲያልፍ የማይፈቅድ ነገር ነው ብለናል። ስለዚህ በዛ ነገር ውስጥ ማየት አንችልም ማለት ነው። ስለዚህ ያንን ነገር አልፈን ማየት ከፈለግን ይሄንን periscope የምንለውን device እንጠቀማለን ማለት ነው። ይሄ device እዚህ ጋር የምታዩት ነው። ስለዚህ ለምሳሌ አንድ መጽሐፋችን ላይ ያለው example ምንድን ነው? ስቴዲየም አካባቢ ሊሆን ይችላል፣ ወይም ደግሞ እኛ አጥራችንን እንውሰድ። እዚህ ጋር የሰው አጥር ቢኖር እኛ ደግሞ ማየት የፈለግነው ነገር እዚህ አካባቢ ቢኖር ወይም ደግሞ ከላይም ቢሆን ምን እናደርጋለን? እዚህ ጋር አምጥተን periscope እናስቀምጣለን ማለት ነው። እኛ ከየት ነው የምናየው? ከዚህ ነው የምናየው። ይሄንን አሳልፎ ግን እዚህ ጋር ያለውን ነገር ቀጥታ ያሳየናል ማለት ነው። ስለዚህ አንድ opaque material፣ አንድ ነገር ከእይታችን እየጋረደው ከሆነ ምን እናደርጋለን? Periscope እንጠቀማለን ማለት ነው። ይሄ periscope በውስጡ ምን ይጠቀማል? ሁለት plane mirror ኦችን ይጠቀማል። Placed in the long tube at 45 degrees ማለት ነው። ስለዚህ ይሄኛው periscope ኡ ምን እንደሚመስል ነው። ይሄ diagram ኡ ነው እዚህ ጋር ያለው ደግሞ ማለት ነው። ስለዚህ ሁለት plane mirror ኦችን እናስቀምጣለን። እዚህ ጋር አንዱ ይቀመጣል፣ እዚህ ጋር አንዱ ይቀመጣል። እንደዚህ በ90 ዲግሪ ሳይሆን በግማሽ በዚህ መልኩ ያጋደለ ማለት ነው። 45 ዲግሪ ነው የሚሰጠን። ከዛ ምንድን ነው የሚያደርገው? The image is formed by top mirror is observed through the bottom።
ስለዚህ ሁለት mirror ኦች አሉ አይደለ? የመጀመሪያው ray ዎቹ መጥተው እዚህ ጋር ነው የሚያርፉት። እዚህ ጋር ሲያርፉ እዚህ ጋር ምን ይፈጠራል? Image ይፈጠራል ማለት ነው። ከዛ በኋላ ያ image ደግሞ ምን ይሆናል? እዚህኛው ላይ reflect ይደረጋል። ስለዚህ እዚህ ጋር ያለው mirror ላይ ያለው image እዚህ ጋር ያለው ላይ ይታየናል ለኛ ደግሞ ማለት ነው፣ አይናችን እዚህ ጋር ሲሆን። ለምሳሌ ቤታችን ውስጥ ፀጉራችንን ማስተካከል ስንፈልግ ምናምን ምን እናደርጋለን? ፀጉራችንን ከኋላ ማየት ስለማንችል ከፊት አንድ መስታወት እንይዛለን፣ ከኋላ ደግሞ ሌላ መስታወት አለ። ስለዚህ የኋለኛው መስታወት ውስጥ የፀጉራችን image አለ፣ እኛ ደግሞ በፊተኛው የኋለኛውን እናያለን ማለት ነው። እንደሱ አይነት ነገር ነው ይሄኛው። ስለዚህ reflection ኑ ያለው እዚህኛው mirror ላይ ሳይሆን የላይኛው mirror ላይ ነው፣ ዋነኛው reflection ማለት ነው። ከዛ ከ mirror A ደግሞ reflected የሚሆኑ ray ዎች የት ላይ ያርፋሉ? Mirror B ላይ ያርፋሉ። ከዛ ከሱ ላይ ደግሞ reflected የሚሆነው ወደ አይናችን ይመጣል ማለት ነው። So periscope በዚህ መልኩ ነው የሚሰራው። ሁለት plane mirror ኦችን በውስጡ ይይዛል። 45 45 ዲግሪ ላይ ያጋደሉ ማለት ነው። የሚጠቅመን ደግሞ opaque material ን አልፈን ከእይታችን የጋረደውን ነገር ማየት እንድንችል ይጠቅመናል ማለት ነው። Image formed in two mirrors። ስለዚህ እንደዚህ በሁለት mirror ኦች ውስጥ የሚፈጠሩ image ኦችን እንዴት ማወቅ እንችላለን? የሚፈጠሩት by a number of reflections ነው። አሁን periscope ላይ እንዳልነው ከሆነ ብዙ አይነት reflection ነው ያለው። መጀመሪያ ከዚህ የሚመጣው light እዚህ ውስጥ ያርፋል፣ እዚህ ጋር reflected ይሆናል። ከዛ ወደዚህ ይመጣል፣ ከዚህም reflected ይሆናል፣ ከዛ ወደ አይናችን ይመጣል። ስለዚህ ብዙ reflection አለ ማለት ነው። ስለዚህ ብዙ reflection ኖች በሚመጡበት ጊዜ በሁለት mirror ኦች መካከል ብዙ image ኦችን ልናገኝ እንችላለን፣ ወይም ብዙ ምስሎችን እናገኛለን። የምናገኛቸው የምስሎች ብዛትን ደግሞ በዚህ formula calculate እናደርጋለን ማለት ነው። 360 ዲግሪ over theta minus one ማለት ነው። Theta የሚሰጠን ዲግሪ ነው። በዚህ ያክል ዲግሪ ነው ያጋደለው ተብሎ ሲሰጠን ያንን እዚህ ጋር እንተካዋለን ማለት ነው። ይሄኛው በሆነ ዲግሪ አጋድለው ከሆነ ነው። Parallel የሆኑ mirror ኦች ከሆኑ ግን፣ እንደዚህ ሆነው parallel ከሆኑ ግን infinite የሆነ number ነው የምናገኘው ማለት ነው። ይሄ ማለት ተቆጥሮ አያልቅም የሚፈጠረው image ማለት ነው፣ ፊት ለፊት ካስቀመጥናቸው። Each image in the mirror will act as a virtual object and produces an image in the other mirror። ስለዚህ virtual object የምንልበት ምክንያት plane mirror ከሆነ virtual image ነው አይደለም የሚፈጠረው። ስለዚህ እዚህ ውስጥ ያለው virtual image አለ። ከዛ የዚህ reflection ደግሞ እዚህ ላይ ያርፍና እዚህ ጋር ሌላ virtual image ያመጣል። የዚህ reflection ደግሞ ድጋሚ እዚህ ላይ ያርፋል። ስለዚህ እርስ በእርሳቸው ምን ይሆናሉ? እንደ image ብቻ ሳይሆን እንደ object ም ይጠቅማሉ ማለት ነው። Reflection የሚያርፍባቸው ሆነው ያገለግላሉ። ከዛ በኋላ እዚህ ጋር ያለው virtual object ላይ የሚያርፈው reflection እዚህ ጋር መጥቶ ምን ይፈጥራል? እዚህ ጋር ሌላ image ይፈጥራል። ስለዚህ አንዳቸው በሌላቸው ውስጥ ምን ይፈጥራሉ ማለት ነው? Image ይፈጥራሉ ማለት ነው። Parallel ከሆኑ ደግሞ የሚፈጥሩት የ image ቁጥር መለኪያ የለውም፣ infinite የሆነ ነው ማለት ነው። All the images lie on straight line through the object perpendicular to the mirrors። ስለዚህ እዚህ ጋር የሚፈጠረው image፣ ይህን እናንሰውና የሚፈጠሩትን image ኦች ብናይ እዚህ ጋር አንድ image እዚህ ጋር አለ። ከዛ የዚህ reflection መጥቶ እዚህ ጋር ሌላ image ይፈጥራል ማለት ነው። ከዛ all images lie on straight line። ስለዚህ የሚፈጠሩትን image ኦች ይሄ ብቻ አይደለም የሚፈጠረው፣ ሌሎቹም እንደዚህ እያሉ ይፈጠራሉ፣ infinity ስለሆነ ማለት ነው። ስለዚህ እነዚህን image ኦች በሙሉ እንደዚህ አድርገን connect ማድረግ እንችላለን። Straight line ላይ ነው የሚያርፉት። ምክንያቱም ደግሞ ከዚህ በፊት ተነጋግረናል። ምን ብለናል? Plane mirror ላይ የሚፈጠረው እኩል distance ነው ያለው፣ እኩል height ነው ያለው፣ እኩል width ነው ያለው፣ ሁሉም ነገሩ ተመሳሳይ ነው። ስለዚህ ሁሉም ተመሳሳይ ስለሆኑ straight line ነው የሚያርፉት ማለት ነው። እንዲሁም ደግሞ perpendicular ይሆናል። Straight line ከሆነ horizontal line ምን ይፈጥራል? ከዚህ ጋር ከ mirror ኡ ጋር perpendicular የሆነ ነገር ይፈጥራል ማለት ነው። እዚህ ጋር perpendicular ይሆናል ወይም 90 ዲግሪ ይፈጥራል ማለት ነው። ይሄኛውን ምሳሌ እንስራ። How many images are formed in two mirrors inclined at 60 degree? እዚህ ጋር ዲግሪ ተሰጥቶናል አይደለ? ሁለት mirror ኦች ናቸው ተብለናል። ስለዚህ theta 60 ዲግሪ ተሰጥቶናል ማለት ነው። Number of image ነው የተጠየቅነው። ስለዚህ number of image is equal to 360 degree over theta፣ theta እዚህ ጋር 60 ዲግሪ ማለት ናት፣ minus one ነው። ይሄንን በዚህ ማጥፋት እንችላለን። 36 ሲካፈል ለስድስት ስንት ነው? ስድስት ነው። ስድስት ሲቀነስ አንድ አምስት ይሆናል ማለት ነው። ስለዚህ ስንት image ነው የምናገኘው ማለት ነው? ከነዚህ ሁለት mirror ኦች አምስት image ኦችን እናገኛለን ማለት ነው። ሌላው image formation by curved mirror ወይም spherical mirror የምንላቸው ናቸው። Curved mirror are made up of spherical shaped body። Spherical ማለት እዚህ ጋር እንደምታዩት ነው። Spherical የምንለው ለምሳሌ የኳሳችን ቅርጽ sphere ነው። ስለዚህ spherical የምንለው እንደዚህ አይነት ክብ ሆኖ ነገር ግን direct ክብ አይደለም፣ ከብዙ ክቦች ነው የተሰራው። ነገር ግን ብቻ ከ spherical shaped body የተሰሩ ናቸው curved mirror ብለን የምንጠራቸው ማለት ነው። እዚህ ጋር ያሉትን እኔ from the outside ከሆነ ምን ይሆናል? Convex mirror ይሆናል። From the inside ከሆነ ደግሞ concave mirror ይሆናል። ለምሳሌ የመጀመሪያውን ስዕል እኔ ይሄኛው እንደ አንድ sphere ይወሰድ። ከዛ በኋላ በየት በኩል ነው light ኡ እየመጣ ያለው? እንግዲህ አሁን እንደዚህ ከሆነ ውስጥ ነው አይደለ? በዚህ side ከሆነ እየመጣ ያለው ወደ ውስጥ ነው እየመጣ ያለው። እንደዚህ ከሆነ ደግሞ ወደ ውጪ ነው፣ ከውጪ ነው እየመጣ ያለው። ስለዚህ ከውስጥ ነው አይደለ? እዚህ ጋር እየመጣ ያለው ወደ ውስጥ ነው እየመጣ ያለው። ስለዚህ ወደ ውስጥ ከሆነ ምንድን ነው የሚሆነው? Inside ከሆነ concave mirror ነው። ስለዚህ እዚህ ጋር የምናገኘው mirror concave ነው ማለት ነው። እዚህ ጋር ግን ከ sphere ኡ ውጪ ነው light ኡ እየመጣ ያለው። ከውጪ ከሆነ ወይም ደግሞ from the outside ከሆነ ግን ምንድን ነው የምናገኘው ማለት ነው? Convex የሆነ mirror ነው። ስለዚህ እዚህ ጋር ያለው mirror ደግሞ convex ነው ማለት ነው። ስለዚህ በዚህ መልኩ diagram ኡን ካየን በኋላ የትኛው convex ነው የትኛው concave ነው የሚለው መለየት እንችላለን ማለት ነው። Simply inside ነው ወይስ outside ነው የሚለውን አይተን። So for these mirrors the law of reflection holds true። Law of reflection የምንለው ምንድን ነው? ከዚህ በፊት የ incidence angle እና እንዲሁም ደግሞ angle of reflection እነዚህ ሁለቱ እኩል ናቸው ብለናል። እንዲሁም ደግሞ incident ray ዩ፣ reflection ray ዩ እንዲሁም ደግሞ የ normal ኡ ተመሳሳይ plane ላይ ነው የሚያርፉት ብለናል። ስለዚህ ያ ሁሉ ነገር እዚህ ጋር it holds true ተመሳሳይ ነው የሚሆነው። ልዩነቱ ምንድን ነው? የ image ኡ size እና position ይለያያል ማለት ነው። Their curved nature makes them different from plane mirror። ከ plane mirror የሚለያቸው ነገር curved መሆናቸው ብቻ ነው። Curved በመሆናቸው ምክንያት ግን ምን ምን ይመጣል? የ size difference ይመጣል፣ የ position difference ም ይመጣል። Plane mirror ከሆነ flat ነው፣ እነዚህ ግን curved ናቸው። ያ ነው የሚለያቸው ከ plane mirror ማለት ነው። የት የት እንጠቀምባቸዋለን? Concave mirror ኦችን torch ኦች ውስጥ እንጠቀምባቸዋለን። የእጅ ባትሪዎች ላይ ለምሳሌ car headlight ኦች ውስጥ እንጠቀማቸዋለን። የተለያዩ ቴሌስኮፖች ውስጥ እንጠቀማቸዋለን። እንዲሁም ደግሞ showing mirror ኦች ውስጥ እንጠቀምባቸዋለን ማለት ነው። Convex mirror ኦችን ደግሞ driving mirror፣ rear view mirror የምንለው ማለት ነው። መኪና ውስጥ ከውስጥ እንደዚህ ከመሪው አጠገብ ምን አለ? ይሄኛው mirror አለ አይደለ? ከኋላ ያለውን የሚያዩበት ያ rear view mirror እንለዋለን። እሱ convex mirror ነው የሚጠቀመው ማለት ነው። To see round corners in supermarket፣ ሱፐርማርኬት ውስጥም ያሉ mirror ኦች convex mirror ኦች ናቸው። እንደዚህ ያበጡ የሚመስሉ ሰዎች ሲንቀሳቀሱ የሚታዩባቸው mirror ኦች ማለት ነው። እንደዚህ አይነት shape ም ስላላቸው እንደ convex mirror እንወስዳቸዋለን። ስፖኪዮ ላይም መኪና ላይ ስፖኪዮ ላይ ያለውንም እንደ convex mirror እንወስደዋለን ማለት ነው። ስለዚህ የትኛውን ለምን እንጠቀምበታለን የሚለውን ማወቅ አስፈላጊ ነው ማለት ነው። ሌሎቹ ስለ እነዚህ ነገሮች ስናወራ ማወቅ ያሉብን ዋና ዋና term ኦች ናቸው። ስለዚህ አሁን አንድ convex mirror ወይም ደግሞ አንድ mirror simply እንደ example እንውሰድ። እዚህ ጋር ያለውን ለምሳሌ ራሳችን ብንስል እንደዚህ አድርገን መውሰድ እንችላለን። ከዛ በኋላ የ mirror ኣችን እዚህ ጋር ያለው mirror ኣችን center ኡ ይቺን part pole ወይም ደግሞ vertex ብለን እንጠራታለን። ስለዚህ pole ወይም vertex የምንለው mid point of the mirror ነው፣ የ mirror ኡ mid point ማለት ነው። ከዛ እዚህ ጋር F ወይም ደግሞ focal point የምንላት part አለች። ከሱ ቀጥሎ ደግሞ center of curvature አለ። Center of curvature ማለት ምን ማለት ነው? Center of the sphere from which the mirror forms a part። ምንድን ናቸው ብለናል? Concave ም convex ም ቢሆኑ spherical ናቸው ብለናል አይደለ? ስለዚህ አሁን ይህንን ብንጨርሰው እንደዚህ አድርገን ክብ አንድ መስራት ይቻላል። Spherical እንፈጥራለን ማለት ነው። ከዛ ይህንን ስንዘጋው የምንፈጥረው sphere የእሱ center ነው center of curvature ብለን የምንጠራው ማለት ነው። Principal axis የምንለው ደግሞ line ነው። ይሄ line በየት በኩል ያልፋል? በ pole ኡ ወይም በ vertex ኡ እና በ center of curvature። ይሄ ማለት እዚህ ጋር ያለው line ነው ማለት ነው። Principal axis ተብሎ የሚጠራው በ V ወይም ደግሞ በ vertex ኧ እንዲሁም ደግሞ በ center of curvature ኡ የሚያልፍ line ነው ማለት ነው። The distance from P to C ከዚህ ጀምሮ እስከዚህ ድረስ ያለው ማለት ነው ምናችን ነው? Radius ኣችን ነው። ከ F ጀምሮ እስከዚህ ድረስ ያለው ደግሞ focal length ብለን እንጠራዋለን። በሁለቱ መካከል ያለው relationship ምንድን ነው? Radius ማለት two times focal length ማለት ነው። ይሄ ማለት እዚህ ጋር ያለውና እዚህ ጋር ያለው distance እኩል ናቸው ማለት ነው። ስለዚህ the distance from P to C is the radius of the curvature. It is the radius of the sphere። ቅድም ያለው sphere እዚህ ጋር የሚዘጋው ማለት ነው። የእሱ center C ነው አይደለ? ከዛ ከ center ኡ ጀምሮ እስከ ኤጁ ድረስ ያለው ደግሞ radius ይሆናል ማለት ነው። The action of the mirror depends on it። Mirror ኡ የሚሰራቸው divergence ወይም convergence የምንላቸው ስራዎች በሙሉ በ radius ኡ ላይ depend ያደርጋሉ ማለት ነው።
ሌላኛው principal focus ነው። Principal focus ደግሞ እቺ part ቅድም focal point ያልኳችሁ part ናት። Principal focus is where the rays parallel to the principal axis converge after reflection concave mirror ላይ ሲሆን ይሄንን በኋላ እናያለን ምን ማለት እንደሆነ። ወይም ደግሞ ለ convex ሲሆን ደግሞ it is where the rays appear to diverge after reflection፣ ይሄንንም እናየዋለን። So in a convex they appear or seem to diverge from it, but with a concave mirror they converge to a point which we can obtain on a screen placed in front of the mirror as a bright spot of light or real focus። ስለዚህ እነዚህ ዋና ዋና point ኦች በኋላ diagram ኦቹ ላይ ስናይ የምንረዳቸው ነገሮች ናቸው የሚሆኑት። So ስድስተኛውን እኔ focal length የምንለው በ P ወይም ደግሞ እዚህ ጋር pole በ pole ኡ እና በ F ወይም ደግሞ በ focal point principal focus ወዳልነው በእነሱ መካከል ያለው distance ነው። የማን half ነው? የ radius ኡ። ስለዚህ አሁን F ን ለመፈለግ over two over two እናደርጋለን። ስለዚህ radius ኡ ከተሰጠን F ኣችን ምን ይሆናል ማለት ነው? R over two። Radius ኡ ለምሳሌ 10 ነው ከተባለን F ኣችን ስንት ይሆናል? 5 ይሆናል ማለት ነው። So በዚህ መልኩ እነዚህንም መለየት እንችላለን ማለት ነው። So እዚህ ጋር ያለውን ይሄኛው ከውስጥ ነው አይደለ? Inside ኡን ነው እያየን ያለ ነው። Inside ከሆነ ደግሞ concave ነው ማለት ነው። ቅድም ያልኳቸው ነገሮች እዚህ ጋር ነው የሚመጡት። አንድ ray parallel ሆኖ ከመጣ ይሄኛው ምንድነው? Principal axis ነው። እዚህ ጋር ደግሞ vertex ወይም pole አለን። ስለዚህ ለ principal axis ኡ parallel የሆነ ray ከመጣ በየት በኩል ያልፋል? በ focal point ወይም ደግሞ በ principal focus በኩል ያልፋል ማለት ነው። ተቃራኒ ደግሞ በ F በኩል ወይም ደግሞ በ principal focus ኡ በኩል ከመጣ ለ P ወይም ደግሞ ለ principal axis ኡ parallel ሆኖ ይመለሳል ማለት ነው። በ center of curvature ከመጣ ደግሞ በ center of curvature እንደዚህ ከመጣ በዛው በ center of curvature ይመለሳል ማለት ነው። So እነዚህን point ኦች እንዳትረሱ። So በ concave mirror ሲሆን የሚፈጠሩ image ኦች ምን አይነት image ኦች ናቸው? የመጀመሪያው ቅድም እንዳልነው at infinity ከሆነ እንዴት አድርገን ነው የምንወስደው? Parallel እንደሚመጣ አድርገን ነው የምንወስደው የመጀመሪያው ray ማለት ነው። ስለዚህ parallel ሆኖ እንደዚህ ይመጣል። ለማ? ለ principal axis ኡ። ከዛ ለ principal axis parallel ሆኖ ከመጣ በየት ያልፋል ብለናል? በ focal point ወይም በ principal focus። ስለዚህ በ principal focus በኩል ያልፋል ማለት ነው። ከታችም የሚመጣው ray ልክ እንደዛው ነው። በ principal focus ኡ በኩል ያልፋል። ስለዚህ እዚህ ጋር ምን ያደርጋሉ ማለት ነው? ይነካካሉ ወይም ደግሞ converge ያደርጋሉ ማለት ነው። ስለዚህ converge ካደረጉ እዚህ ጋር ምን አይነት image ነው የሚፈጠረው? Real የሆነ image ነው የሚፈጠረው። ቅድም እንዳልነው ራሳቸው ray ዎቹ ከሆኑ እየተነካኩ ያሉት ወይም ደግሞ cross እያደረጉ ያሉት የምናገኘው የ image አይነት real image ነው የሚሆነው። ከዛ የቱ ጋር ነው ኢሜጁ እየተፈጠረ ያለው? F የምትባለዋ point ላይ። ስለዚህ at F ነው የሚፈጠረው፣ real image ነው። የትኛውም real image ደግሞ ሁል ጊዜ inverted ነው። Virtual የሚሆንበት አጋጣሚ አለ። ለምሳሌ እዚህ ጋር virtual ይሆናል። Virtual ከሆነ ሁሌ erect ነው፣ አይገለበጥም ማለት ነው። ነገር ግን ሁል ጊዜ real ከሆነ inverted የሆነ image ነው የምናገኘው ማለት ነው። Real ነው ማለት inverted ነው ማለት ነው። ሌላው ነገር ደግሞ size ኡን ነው። Smaller ነው እዚህ ጋር የሚፈጠረው። እዚህ ጋር እንዴት ነው መረዳት የምንችለው? Center of curvature አለችን አይደለ? Image ኣችን ከ center of curvature ወደዛ ከሆነ ወይ ደግሞ ከ mirror ኡ ኋላ ከሆነ ኢሜጁ ትልቅ ነው የሚሆነው። ነገር ግን በ center of curvature እና በ pole ኡ መካከል ወይም በ mirror ኡ መካከል ከሆነ ኢሜጁ ያለው ምንድን ነው የሚሆነው? Smaller ነው የሚሆነው ማለት ነው። C ላይ የሚፈጠር ከሆነ ደግሞ እኩል ነው የሚሆነው ከ object ኡ ጋር። ይህንን እንዳትረሱ። ከ center of curvature ወደ ግራ ከሆነ ወይም ደግሞ ከ mirror ኡ ወደዛ ከሆነ ትልቅ ነው የሚሆነው image ኡ። Center of curvature ላይ ካረፈ ከ object ኡ ጋር እኩል ነው የሚሆነው። በ center of curvature እና በ mirror መካከል ከሆነ ደግሞ ትንሽ ነው የሚሆነው ማለት ነው። ስለዚህ F ላይ ነው ያለው። F ደግሞ በ C እና በ P መካከል ነው። ስለዚህ ምንድን ነው የሚሆነው ማለት ነው? Small ነው የሚሆነው ማለት ነው። ሁለተኛው ደግሞ object ኡ C ላይ ሲሆን ለምንድን ነው እዚህ ጋር 2F የሚለው? F ማለት ምን ማለት ናት? ይቺን point ለማሳየት ነው፣ focal length ያልናት ማለት ነው። እስከ C ድረስ ያለው ደግሞ ምንድን ነው? Radius ነው። Radius ኡ ደግሞ የ focal length ኡ እጥፍ ነው ብለናል። ለዛ ነው 2F ተብሎ እዚህ ጋር የተቀመጠው ማለት ነው። So ምንድን ነው የሚለው? Object ኡ C ላይ ከሆነ እዚህ ጋር ከተቀመጠ አሁንም ray ዎቹ parallel ሆነው ይመጣሉ። ከዛ በኋላ በየት በኩል ይሄዳል? በ focal point ወይም በ principal focus ይመለሳል ማለት ነው በዚህ መልኩ። ከዛ በኋላ ደግሞ ምንድን ነው የሚያደርገው? ከላይ ተነስቶ ልክ እንደ ቅድሙ ከታች አናመጣውም። ቅድም አዲሱን ray ወይም incident ኡን ray ከታች አምጥተነው ነበረ። አሁን ግን ከዛው ከላይ አድርገን ደግሞ በ focal point እንዲያልፍ እናደርገዋለን።
በ focal point ሲያልፍ ደግሞ በምን እንዴት ነው የሚመለሰው? Parallel ሆኖ ነው የሚመለሰው ለ principal axis። ስለዚህ parallel አድርገን ደግሞ እንደዚህ እንመልሰዋለን። ከዛ የቱ ጋር ተገናኙ? እዚሽ point ላይ ተገናኙ ማለት ነው። የት ናት ያቺ point? እራሷ C ላይ ነው የተገኘችው። ስለዚህ image ኡ at C ነው የሚፈጠረው ማለት ነው። At C ከተፈጠረ size ኡ ምንድን ነው የሚሆነው ብያችኋለሁ። Same size ነው የሚሆነው፣ እኩል ነው የሚሆኑት። ስለዚህ same size ነው ማለት ነው። ከዛ ደግሞ real image ነው የሚፈጠረው። Real image የሚፈጠረው ከ mirror ኡ ውጪ ካልሆነ እንዲሁም ደግሞ ray ዎቹ እርስ በርሳቸው እንደዚህ converge የሚያደርጉ ወይም የሚነካኩ ከሆነ real image ነው የምናገኘው። Real ከሆነ ደግሞ inverted ነው። በዚህ አጋጣሚ ሳልናገር ያለፍኩት ነገር ምንድን ነው? Concave mirror ኦች converging ብለን የምንጠራቸዋለን። Converging mirrors፣ converging ማለት light ኡን ወደ አንድ ቦታ የሚሰበስቡ ማለት ነው። Light ኡ ሄዶ ሄዶ አንድ ቦታ ላይ በዚህ መልኩ የሚሰበሰብ ከሆነ converge እያደረገ ነው እንላለን። ሄዶ ሄዶ ደግሞ እንደዚህ የሚበተን ከሆነ diverge እያደረገ ነው እንላለን። So concave mirror ኦች converging ናቸው። አሁን እያየን እንዳለ ነው። አንድ ቦታ ላይ እያመጡ ray of light ኡን ይሰበስቡታል ማለት ነው። ሶስተኛው beyond C ሲቀመጥ ወይም ከ C ወደዛ ሲቀመጥ ነው። አሁንም ምን እናደርጋለን? Parallel የሆነ ለ principal axis ኡ parallel የሆነ ray እናመጣለን። ከዛ parallel ከሆነ በ F ያልፋል ማለት ነው። ከዛ ሌላውን ደግሞ በ F እንዲያልፍ አድርገን በዚህ መልኩ እናመጣዋለን። ከዛ parallel ሆኖ ይመለሳል። የቱ ጋር ተገናኙ? እዚሽ point ላይ ተገናኙ ማለት ነው። የት ናት ያቺ point? በ C እና በ F መካከል ናት። ስለዚህ between C and F ነው ማለት ነው image የሚፈጠረው እነሱ የሚገናኙበት ቦታ ላይ ray ዎቹ እየተገናኙ ነው አይደለ? ስለዚህ real ነው ማለት ነው የሚፈጠረው። Real ከሆነ ደግሞ inverted ነው። Size ኡን ስናይ ደግሞ size ኡ በምንና በምን መካከል ነው ያለው? በ C እና በ mirror ኡ መካከል ስለሆነ ያለው smaller ነው የሚፈጠረው። Bigger የሚፈጠረው ወይ እዚህ ጋር ወይ ደግሞ ከ C ወደዚህ ቢፈጠር ኖሮ ነው። አሁን ግን smaller ነው ማለት ነው። ሌላው ደግሞ በ C እና በ F መካከል ብናስቀምጠው እዚህ point ላይ ማለት ነው። እዚህ ጋር ከ C ወደዛ ነው ያስቀመጥነው አይደለ? አሁን ደግሞ በ C እና በ F መካከል ስናደርገው ምንድን ነው የሚፈጠረው? አሁን ምን እናደርጋለን? Parallel የሆነ ray በዚህ መልኩ እናመጣለን። ከዛ በ F በኩል እንዲያልፍ እናደርገዋለን። አሁንም ደግሞ በ F የሚያልፍ ሆኖ በ parallel የሚመለስ እናደርጋለን። እዚሽ point ላይ ይገናኛሉ ማለት ነው። Beyond C ነው የሚፈጠረው ወይም ከ C ወደዛ ነው የሚፈጠረው ማለት ነው። Size ኡን ስናይ ደግሞ ከ C ወደዚህ ከሆነ ወይ ከ mirror ኡ ጀርባ ከሆነ ምን አይነት ነው ብለናል? Size ኡ ትልቅ ነው። ስለዚህ larger ይሆናል ማለት ነው ኢሜጁ። ከዛ ray ዎቹ real እየተነካኩ ነው ያሉት። ስለዚህ real የሆነ image ነው የሚፈጠረው። Real ከሆነ ደግሞ inverted ነው ማለት ነው። ሌላኛው object ኡ F ላይ ሲሆን ምንድን ነው የሚፈጠረው? ስለዚህ F ላይ ነው ያለው። ከሱ ምን እናደርጋለን? Parallel የሆነ ray እንስላለን። ከዛ በ F በኩል ያልፍልናል። ከዛ ደግሞ ምን እናደርጋለን? እንደዚህ አድርገን ለመመለስ አንሞክርም። ቅድም ስናደርግ እንደነበረው ወይ በ F ለማምጣት አንሞክርም። ምክንያቱም ከዚህ ላይ ተነስቶ ወደ F አይመጣልንም እንደዚህ ቀጥታ ካልሳልነው በስተቀር። ስለዚህ ምንድን ነው የምናደርገው? ቅድም እንደዚህ እንዳደረግነው ሁሉ ከ top ኡ አንስተን ቀጥታ ወዴት እንሄዳለን ማለት ነው? ወደዚህ እንሄዳለን፣ ወደ ray ኡ ማለት ነው፣ ወይም ወደ mirror ኡ እንሄዳለን። በምን መልኩ? ከ C ጋራ አብሮ በሚሄድልን መልኩ ማለት ነው። ስለዚህ በኋላ C ላይ እንዲያርፍልን ስለሆነ የምንፈልገው በ C ላይ እንዲያርፍልን አድርገን እንሄዳለን ማለት ነው። ከዛ በኋላ ግን ምንድን ነው የምናገኘው? Parallel፣ almost parallel የሆኑ ray ዎች ናቸው። ስለዚህ እነዚህን እንደዚህ ብንቀጥላቸው የሆነች ቦታ ላይ ሊገናኙ ይችሉ ይሆናል በሚለው infinity ላይ ይፈጠራል ብለን እናስባለን። ሁለት አማራጭ ነው ያለን ወይም ሁለት አይነት አነጋገር ነው ያለን። አንደኛው infinity ላይ ነው ኢሜጁ የሚፈጠረው ማለት እንችላለን። አለበለዚያ ደግሞ image ም አይፈጠርም ማለትም እንችላለን። ምክንያቱም ግን infinity ላይ ሊፈጠር ይችላል ብለን የምናስብበት ምክንያት ሄዶ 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 የሆነ ቦታ ላይ ሊገናኝ ይችላል በሚለው ነው። Extend ብናደርገው ማለት ነው። ያም ray ኡ ሳይሆን extend አድርገን ቅድም ለ plane mirror እንዳደረግነው አድርገን እንዲገናኙ ማድረግ እንችላለን በሚለው አስተሳሰብ ነው እንጂ image አይፈጠርም ብለን መዝጋት ይቻላል ማለት ነው። በ F እና በ P መካከል ትንሽ ጠጋ አድርገን ከ F ብናደርገውም ልክ እንዳሁኑ ምን እናደርጋለን? Parallel የሆነ ray እናመጣለን። እሱን በ F በኩል እናሳልፈዋለን። ከዛ በ center ኡ በኩል በ center of curvature በኩል እንዲያልፍልን አድርገን ከላዩ ላይ እንስላለን ማለት ነው። ከዛ ይህንን join ስናደርገው እዚች ጋር join ያደርግልናል። ስለዚህ እዚህ ጋር ነው image የሚፈጠረው ማለት ነው። የቱ ጋር ነው image የሚፈጠረው? ከ mirror ኡ ኋላ behind the mirror። ከዛ ቅድምም ብያቸዋለሁ ወደዚህ ከ mirror ኡ ኋላ ወይም ደግሞ ከ center of curvature ወደ ግራ የሚፈጠር image ከሆነ ትልቅ ነው ብያለሁ፣ larger ነው የሚሆነው። ስለዚህ larger than the object ነው የሚሆነው size ኡ ማለት ነው። ከዛ ደግሞ ምን ብያቸዋለሁ?
Image ኡ real ወይም ደግሞ virtual መሆኑን ለማየት ምንድን ነው የምናደርገው? Ray ዎቹ real cross ያደርጋሉ ወይ የሚለውን እናያለን። እዚህ ጋር ray ዎቹ cross አያደርጉም። አጥፍተን ይሄንን ብናየው ምንድን ነው የሚያደርጉት? እዚች ጋር ነው አይደለም የሚያቆሙት እነሱ ወይም reflect እያደረገ ይቀጥላሉ። ነገር ግን እኛ ራሳችንን እንደዚህ አድርገን እዚህ ጋር ያገናኘናቸው። እሱ ብቻ ደግሞ አይደለም፣ ከ mirror ኡ ኋላ ከሆነ የሚገናኙት virtual አድርገን ቀጥታ እንወስደዋለን ማለት ነው። ከ mirror ኡ ኋላ ከሆነ virtual ነው የሚፈጠረው image። ምክንያቱም ከ mirror ኡ ኋላ የሚደርስ ray የለም፣ እዛ ሄዶ የሚነካካ ወይ converge የሚያደርግ የለም። ስለዚህ virtual ነው። Virtual ከሆነ ደግሞ erect ነው። ልክ እዚህ ጋር real ከሆነ inverted እንደሚሆነው ሁሉ virtual ከሆነ ደግሞ erect ነው ማለት ነው። So በዚህ መልኩ እነዚህን diagram ኦች መረዳት እንችላለን ማለት ነው። So ከዚህ ምንድን ነው conclude ማድረግ የምንችለው? Concave mirror ላይ ከሆነ object ኡ beyond F ከተቀመጠ፣ beyond F ማለት ወደዚህ direction ከተቀመጠ ማለት ነው። ከ F ወደ ግራ ከተቀመጠ the image is real and inverted። Real ነው የሚፈጠረው image፣ ምክንያቱ ደግሞ light ray ይደርሳል ማለት ነው ተገናኝተው converge ስለሚያደርጉ። እንዲሁም ደግሞ inverted ነው የሚፈጠረው። Real ከሆነ inverted ነው። If it is placed between F and the mirror፣ በ F እና በ mirror ኡ መካከል ከሆነ ደግሞ የሚፈጠረው ኢሜጁ ምን አይነት ነው የሚሆነው? Virtual ነው የሚሆነው። Virtual ከሆነ ደግሞ erect ነው። Size ኡን ደግሞ ስናየው larger ነው የሚሆነው ወይም enlarged ነው የሚሆነው። ምክንያቱ ደግሞ ምንድን ነው? Virtual ስለሆነ in this case behind the mirror ስለሚፈጠር enlarged ሆኖ እናገኘዋለን ማለት ነው በ concave mirror ኦች ውስጥ ሲሆን። F ላይ ከሆነስ? F ላይ ከሆነ ደግሞ at infinity ወይም ደግሞ no image ብለን መጨረስ እንችላለን ማለት ነው። ሌላኛው convex mirror ሲሆን ነው። Convex mirror ሲሆን እንደዚህ አይነት ብዙ case የለውም። Image ኡ ሁል ጊዜ የሚፈጠረው image virtual ነው የሚሆነው። Virtual ከሆነ erect ነው የሚሆነው። በ size ግን diminished ነው የሚሆነው። ይህንን መርሳት የለባችሁም። በ concave mirror ውስጥ virtual በሚሆንበት ጊዜ size ኡ enlarged ይሆናል። Convex mirror ውስጥ ግን ሁል ጊዜ virtual ነው፣ ነገር ግን ትንሽ ነው፣ ትልቅ አይደለም ማለት ነው። ልክ እንደ concave እና የሚፈጠረው behind the mirror ነው ማለት ነው የሚሆነው። So case ኦችን እኔ እዚህ ጋር መጀመሪያ ከውጪ ነው አይደለ እዚህ ጋር ያለው። ስለዚህ ከውጪ ከሆነ convex ነው ማለት ነው። Parallel የሆነ ray ከመጣ ምንድን ነው የሚሆነው ብለናል ቅድም። በቅድሙ አካሄድ ከይንን እንደዚህ ሆኖ parallel የሆነ ray ከመጣ በየት ነው reflect የሚያደርገው? በ focal point ኡ በኩል ነው reflect የሚያደርገው። አሁን ያለችን focal point behind ነው ያለችው። Behind ደግሞ light ኡ መድረስ አይችልም። Light ray ዎች behind መድረስ ስለማይችሉ በዛው diverge ያደርጋል ማለት ነው። Diverging ብለን እንጠራዋለን። So በምን መልኩ ነው ማለት ነው diverge የሚያደርገው? ከ F የሚመጣ ነው የሚመስለው። Parallel ሆኖ ስናገኘው የግድ በ F በኩል አያልፍም። ነገር ግን ከ F የሚመጣ ነው የሚመስለው ማለት ነው። Towards F ሲመጣ ደግሞ በቅድሙ አካሄድ ከሆነ በ F በኩል ከመጣ በየት ነው የሚመለሰው? Parallel ሆኖ ነው የሚመለሰው አይደለ? አሁን ግን F ጋር መድረስ አይችልም። ይልቁን ምንድን ነው የሚሆነው? ወደ F የሚመጣ የሚመስል ከሆነ ሄዶ ሄዶ extension ኑ F ላይ የሚያርፍ ከሆነ parallel ሆኖ ይመለሳል ማለት ነው። ስለዚህ እንደ ቅድሙ በዛ ካለፈ አይደለም የምንለው። Parallel ከመጣ ከ F የመጣ መስሎ ይመለሳል። ወደ F የመጣ የሚመስል ከሆነ ደግሞ parallel ሆኖ ይመለሳል ማለት ነው። ልክ እንደ ቅድሙ በ center of curvature ካለፈ ወደ ራሱ ነው የሚመለሰው ብለናል አይደለ? አሁን ደግሞ ወደ center of curvature የሚመጣ ከመሰለ በዛው በኩል ይመለሳል ማለት ነው። እዚህ ጋር ሊኖረን የሚችለው conclusion ይሄ ነው። So refraction of light ን እኒ ከዛ በኋላ ደግሞ light travels in straight line in the same medium። ከዚህ በፊት ተነጋግረናል። Light በ straight line ነው የሚሄደው። ነገር ግን same medium ከሆነ ነው። Medium በሚቀይርበት ጊዜ when it changes medium refract ያደርጋል። ይሄ ማለት direction ኑን change ያደርጋል ማለት ነው። በምን ምክንያት ነው የሚፈጠረው? Because of the difference in optical densities። Optical density የምንለው የ transparent material ኦች property ነው፣ የ opaque ኦች አይደለም። ምክንያቱም optical density ከምን ጋር የተያያዘ ነው? The speed of light moving in that medium። ያ medium አለ፣ እዛ ውስጥ light በሚያልፍበት ጊዜ በምን ፍጥነት ያልፋል ነው። Opaque ከሆነ light በውስጡ ስለማያልፍ speed ኡንም calculate ማድረግ አይጠበቅብንም። Transparent material ኦች ግን አንዳንዶች ውስጥ light በጣም በከፍተኛ ፍጥነት ያልፋል፣ አንዳንዶች ውስጥ ደግሞ ቀስ እያለ ያልፋል። ያንን ነው optical density ብለን የምንይዘው ማለት ነው። Optical density OD ማለት optical density ነው። Optical density of air is greater than that of water። ይሄ ማለት ምን ማለት ነው? Water ውስጥ ከሚያልፍበት ፍጥነት ይልቅ air ውስጥ የሚያልፍበት ፍጥነት ይጨምራል ማለት ነው። የ water ን optical density ብንፈልግ የ air ን 3/4 መውሰድ ነው። ስለዚህ የማን ይበልጣል ማለት ነው? የ air ይበልጣል ማለት ነው። Refraction is the bending of a light ray When it passes from one medium to another። ቅድም እንዳልነው ከአንድ medium ለምሳሌ ከአየር ሊሆን ይችላል ወደ ውሃ በሚገባበት ጊዜ ምን ያደርጋል? Bend ያደርጋል ወይም ደግሞ ይታጠፋል ማለት ነው። በ optical density difference ምክንያት ወደ ውሃ ውስጥ ሲገባ ምን ይሆናል? Speed ኡ ይቀንሳል። በውሃ ውስጥ ሳይሆን በአየር ውስጥ ያለው optical density ስለሚጨምር ወይም ፍጥነቱም ስለሚጨምር ወደ ውሃ ውስጥ ሲገባ በጣም ይቀንሳል ማለት ነው speed ኡ። ፍጥነቱ በሚቀንስበት ጊዜ ደግሞ direction ኑም በዛው ይቀየራል ማለት ነው። So ይሄንን ምስል እንየው። Incident ray አለ። Incident ray ማለት መጀመሪያ ላይ መጥቶ እዚህ ላይ የሚያርፈው ray ማለት ነው። ስለዚህ incident ray ኡ መጀመሪያ ቀጥ ብሎ ይመጣል። እዚህ ጋር ምን አለን? Normal የምንለው line አለን። ከዛ refracted ray አለን። እዚህ ጋር reflected ሳይሆን refracted የሆነ ray አለን ማለት ነው። ከዛ incident ray ኡ እዚህ ጋር አየር ውስጥ ነው እየመጣ ያለው። እዚህ ጋር air አለ፣ እዚህ ጋር ደግሞ water አለ። ስለዚህ ከአየር ውስጥ መጥቶ ወደ ውሃ ውስጥ እየገባ ነው። ከዛ ምን ያደርጋል? ይታጠፋል። እንደዚህ ቀጥ ብሎ ሲመጣ የነበረው ወደ normal ኡ ይጠጋል ማለት ነው። ለምን? ወደ denser medium ነው የመጣው። ከአየርና ከውሃ የትኛው ነው more density ያለው? ውሃ ነው more density ያለው። ለዛም ነው optical density ው የሚቀንሰው ማለት ነው። ይሄ ማለት ይሄኛው more dense ስለሆነ ከአየር ወደዚህ ሲመጣ ፍጥነቱ ይቀንሳል ማለት ነው የ light። ስለዚህ incident ray ው አለ፣ ወደ refracted ray ሲቀየር መጥቶ እዚህ ጋር መጥቶ እዚህ ጋር በሚገባበት ጊዜ ወደ normal ኡ ይታጠፋል ማለት ነው። ምክንያቱም ደግሞ water more dense ስለሆነ ነው። So ከዚህ ጋር አያይዘን law of refraction ን እንይ። Incident ray, the normal and the refracted ray all lie in the same plane። ልክ እንደ law of reflection ሁሉ እዚህ ጋርም ሶስቱም ምን ያደርጋሉ ነው የሚለው፣ same plane ላይ ነው ያሉት ይላል። እዚች ጋር ማለት ነው። Light bends towards the normal in denser medium and bends away from the normal in the lighter medium። ይሄ ማለት ምን ማለት ነው? ከአየር ወደ ውሃ በሚገባበት ጊዜ ወደ normal ኡ ይቀርባል፣ ይታጠፋል። Bend ሲያደርግ ወደዚህ ነው። ነገር ግን እንደዚህስ ቢሆን እየሄደ ያለው ከውሃ ውስጥ ወደ አየር ከሆነ እየገባ ያለው ምን እየሆነ ነው ማለት ነው? እዚህ ጋር ይሄንን አጥፍተን እንየው የ angle difference ኡን ለማየት እንዲመቸን። So ከዚህ ከሆነ ወደዚህ እየመጣ ያለው እዚህ ጋር more ወደ normal ኡ ይቀርብ ነበር አይደለ? ወደ አየር ሲገባ ከ normal ኡ ራቀ ማለት ነው። ስለዚህ ከ denser medium ወደ lighter medium በሚገባበት ጊዜ ከ normal ኡ እየራቀ ነው የሚመጣው። ከላይተሩ ደግሞ ወደ denser ኡ በሚገባበት ጊዜ ወደ normal ኡ እየቀረበ ነው የሚመጣው ማለት ነው። So law of refraction ይሄንን ነው state የሚያደርገው። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።